እግዚአብሔርን ፊት ለፊት ያየው አንድ ስንኳ የለም። ግን አምላክ የሆነው በእቅፉ ያለው አምላክ የሆነው ራሱ በእቅፉ ያለው አንድ ልጁ ተረከው። መጣና ኢየሱስ እግዚአብሔርን አበራው። ያለ ኢየሱስ አሁን እግዚአብሔርን ማወቅ አይቻልም። By the way፣ ለዚህ ነው ወንጌል የምንሰብከው። ለዚህ ነው አክራሪ የምንባለው። There is no way። አሁን አምላክ በሚታይ መልኩ በኢየሱስ ተገልጧል። ኢየሱስ ነው የመገለጦች ሁሉ climax፣ ተረከው እንደሚል ቅዱስ መጽሐፍ። የፈጣሪን ክብር ለፍጥረት የሰጠ ጣዖት አምላኪ። ጣዖት ማለት እሱ ነው። በነገራችን ላይ ያይና ፍጥረትን የፈጣሪን ክብር ለፍጥረቱ መስጠት፣ የሰዓሊውን ማዕረግ ለስዕሉ አይሰጥም። ሃይማኖት ፍለጋ ያልፈለገበት አቅጣጫ አለ እንዴ? ሳኦ ፍልስፍናን የተማረ ጠንቅቆ በገማልያል እግር ስር ፈሪሳዊ፣ ፈሪሳዊ ማለት የሃይማኖት መጽሐፍትን ጥንቅቅ አድርጎ የተማረ፣ ለሃይማኖት ቀናኢ የሆነ የመጨረሻው scholar፣ ምን ተስፋ አለ እግዚአብሔር ካላበራ፣ ቅርፊት ካላነሳ? ለካ እንደዚህ አይነት ሰውዬም ቅርፊት አለው ላያየው የሚችልበት። እሱን ቅርፊት አነሳለት፣ አይኑን ከፈተለት። የበራልን አምላክ የተባረከ ይሆን። እግዚአብሔር አምላክ ነው፣ ለእኛም በራልን ተብሎ እንደተጻፈ አብርሆት ያስፈልጋል፣ መገለጥ ያስፈልጋል፣ ምርጫ ያስፈልጋል፣ የእግዚአብሔር initiative ያስፈልጋል። ታምር ለማስመሰል ትሞክራለህ። ጣዖት ታምር የለውም። ኢሳይያስን አንብብ። ይቆርጠዋል ቆራጩ፣ በመጋዝ ያስተካክለዋል፣ ይቀርጸዋል፣ ብረቱን ይቀጠቅጠዋል ነው እንጂ ታምር ሆኖ አያውቅም። ጣዖት ታምር ሊሆን አይችልም። ጣል ሳደርገው ጥጃ ሆነ፣ ውሸት። ጥጃው ፊት መኩራት ይቻላል። አይኮንንህማ፣ አይነቀንቅማ ተራራው። በሉ ጠጡ፣ ሊዘፍኑ ተነሱ። ተራራው ላይ እስኪጮህ ድረስ፣ ተራራ ላይ እስኪሰማ ድረስ። ይሄ የእስራኤል የግልሙትና ድምፅ ነው። ይሄ እግዚአብሔር አይደለም፣ ይሄ አምላክ አይደለም፣ ይሄ ጣዖት ነው የሚል ማለት ነው። እግዚአብሔርን አይቶ የጨፈረ አይቼ አላውቅም። ጥጃው ነው ያስጨፈረው። እግዚአብሔርን ያዩ ሁሉ ራሳቸውን አቅመቢስ መሆናቸውን አይተዋል። በትህትና ተመላልሰዋል። ይገባሃል ብለዋል። እጅ ዘርግተዋል። እግዚአብሔርን አክብረዋል። ከሰው ሰራሽ አምላክ እግዚአብሔር ይጠብቃቸው። ሰው ከሰራው፣ ሰው ከጠፈጠፈው፣ ሰው ከፈበረከው፣ ሰው ከሚናገረው፣ ሰው ከሚያሽከረክረው አምላክ ወጥተን ሰው የማያሽከረክረው፣ በሰማያት በሰማያት በምድር ከምድር በታች ታላቅ የሆነው፣ ሰው ሊስለው የማይችለው፣ በግርማ የተሞላ፣ በቅድስና የተሞላ እግዚአብሔር እሱን ማወቅ ያርግላችሁ። እግዚአብሔር እሱ ነው ወንድሞች እናቶች። ለዚህ ነው ይገባሃል እያሉ የኖሩት መገለጥ ስለሆነ ያንን የተራራውን አምላክ መገለጥ ያስፈልገዋል።
ማዶ ቲዩብ። ማዶ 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 ቲዩብ። ማዶ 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 ቲዩብ።
እናንተ መቀመጥ ትችላላችሁ። ግን አንድ የመጽሐፍ ቅዱስ ክፍል አነባለሁ እና እሱ ላይ ትንሽ አንዳንድ ነገሮችን ተናግሬ ከዛ ለመጸለይ ነው እንድንጸልይ ነው የማስበው። የምናውቀው የመጽሐፍ ቅዱስ ክፍል ነው። ከዚህ በፊትም ጠቅሼዋለሁ። እግዚአብሔርን ስለማወቅ ስንነጋገር ዘዳግም ምዕራፍ 6 ቁጥር 4፣ ዘዳግም ምዕራፍ 6 ቁጥር 4 ጀምሮ ያለውን የመጽሐፍ ቅዱስ ክፍል አነባለሁ። ዘዳግም 6 ከ4 እስከ 9 ድረስ ያለውን። ማወቅ ያለባችሁ ነገር ዘዳግም 6:4 ለእስራኤል ዋና አምድ ነው። በብሉይ ኪዳን ካለ ዋና አምድ pillar የሆነ የመጽሐፍ ቅዱስ ክፍል ዘዳግም 6:4 ነው። በቃሉ ይህንን የማያውቅ አይሁዳዊ የለም። በቤታቸው መቃን actually የሚያደርጉት አንዱ ይሄ ነው እና በጣም የታወቀ ነው። ሸማ ይሉታል እነሱ። The Shema of Israel፣ ስማ ከሚለው ነው የመጣው። ሸማ በዕብራይስጥ ስማ በዕብራይስጥ ሸማ ስለሆነ ስማ እስራኤል ስለሚል ሸማ ነው የሚባለው። የእስራኤል ሸማ ይባላል እና ዋና ነገር ነው፣ ዋና pillar ነው። ጌታችንም በነገራችን ላይ ጌታችንም ሲጠየቅ በአዲስ ኪዳን ከትእዛዛት ሁሉ ዋና መርጠህ አውጣ ሲባል ይህንን ያወጣው። ከትእዛዛት ሁሉ ዋነኛይቱ ትእዛዝ የትኛዋ ናት ሲባል ጌታ አምላክህን ውደደው ነው። ሸማን ነው ያወጣው እና ትልቅ ነው፣ ዋና ነው። በአዲስ ኪዳንም የተጠቀሰ ነው። ኢየሱስ ራሱ የጠቀሰው ነው። ዋና የሰው ልጅ ሁለንተና ይሄ ነው። ባለፈውም እንዳነሳነው እንደዚህ ይላል፣ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹምም ነፍስህ፣ በፍጹምም ኃይልህ ውደድ። እግዚአብሔርን ማወቅ ይሄ ነው ያወራ ነው። ድርጅት አይደለም፣ information አይደለም፣ ስለ ማወቅ አይደለም፣ ውደደው ነው። እና ጥሪያችን እንዴት simple ነው ወንጌል። አምላክህን ውደደው ይላል። That's it። ከትእዛዛት ሁሉ ዋና you just love him፣ ውደደው ጌታ። እንዴት አድርጌ የማይታየው? ቁጥር 6፣ እኔም ዛሬ አንተን የማዘውን ይህንን ቃል በልብህ ያዝ፣ ለልጆችህም አስተምረው። በቤትህም ስትቀመጥ፣ በመንገድ ስትሄድ፣ ስትተኛም ስትነሳም ተጫወተው። በእጅህ ምልክት አድርገህ እሰረው፣ በዓይኖችህም መካከል እንደ ክታብ ይሁንልህ። በቤትህም መቃኖች በደጃፍህም ደጆች ላይ ጻፈው እያለ ይቀጥላል። አጭር ጸሎት እንጸልይና ትንሽ ልላችሁ ሞክራለሁ። ተመስገን፣ ተመስገን፣ ተመስገን ጌታ ኢየሱስ ተመስገን።
የህይወት ትርጉም ስለገባን ተመስገን። የህይወት ትርጉም መነሻ መድረሻው ስለገባን ተመስገን ጌታ ኢየሱስ። እኛ እዚህ ያለነው የሃይማኖት game ለመጫወት አይደለም ጌታ ኢየሱስ። ህይወት ትርጉሙ ገብቶናል። መነሻ መድረሻችን ገብቶናል። ለምን እንደተፈጠርን ገብቶናል። ዓላማችን ገብቶናል። የፈለገ ድካም ቢኖርብን ዓላማችን ግን ገብቶናል። አንተን እየወደዱ መኖር፣ አንተን እያወቁ መኖር ነው የተጠራንበት ዓላማ፣ የተፈጠርንበት ዓላማ። ይሄ እንዲገለጥልን አይኖቻችንን ስለከፈትክ ተመስገን። አንተ ራስህን ባትገልጥ ኖሮ አንተን ማወቅ አይቻልም ጌታ እግዚአብሔር ሆይ፣ እና እንድናውቅህ አይኖቻችንን ከፈትክልን። ክብር ላንተ ይሁን ጌታ እግዚአብሔር ሆይ። ይህንን እንድንናገር፣ ይህንን እንድናውጅ ጌታ እግዚአብሔር ሆይ፣ አንተን የሚያውቁ የአንተን ስራ ያውጃሉ እና እንድናውጅ ስለጠራህን ተመስገን። Ambassadors አድርገህ ስለ ሾምከን እናመሰግንሃለን። የእውቀት ሽታ መዓዛ አድርገህ ስለ ሾምከን እናመሰግንሃለን። ጌታ ኢየሱስ ሆይ፣ በመንፈስ በመካከላችን ስላለህ እናመሰግንሃለን። ተመላለስ አሁንም መምህሩ ኢየሱስ፣ አስተማሪው ኢየሱስ፣ ፈዋሹ ኢየሱስ፣ በመካከላችን ያለኸው በመንፈስ እናከብርሃለን። ተመላለስ አሁንም ተናገረን ጌታ እግዚአብሔር ሆይ። እዚህ ያለነው ፕሮግራም ጀምሮ ለመጨረስ ሳይሆን በአንተ ለመሰራት ነው። መንፈስ ቅዱስ ስራን እንደወደድከው አድርገህ ስራን። ጠንካራ ልብ ቢኖር ዛሬ በቃል መዶሻ እንዲሰበር ጌታ እግዚአብሔር መሰበር እንዲሆን ጌታ እግዚአብሔር ከፍ ያለው ዝቅ እንዲል፣ ዝቅ ያለው ከፍ እንዲል አቤቱ ጌታ እግዚአብሔር ደግሞ ተስፋ የቆረጡ ቢኖሩ ከፍ እንዲሉ ጌታ እግዚአብሔር ሆይ የዛሉ ጉልበቶች እንደገና በቃል ጉልበት እንዲታደሱ ተስፋ ጌታ እግዚአብሔር ሆይ በመካከላችን እንዲሆን እለምናለሁ። ጊዜያችን ባርክልን፣ አንተ ራስህ አስተምረን። ሁሉ ለአንተ ክብር ይሁን በጌታ በኢየሱስ ክርስቶስ ስም አሜን። አሜን። ዋና ዋና ሀሳቦችን ላስታውሳችሁ ሞክራለሁ። እግዚአብሔርን ስለማወቅ ነው እየተነጋገርን ያለ ነው። እንወቅ እናውቅም ዘንድ እግዚአብሔር እንከተል እንደሚል ሆሴዕ ምዕራፍ 6 በእሱ ላይ ተነስተን ነው። እንወቅ እናውቅም ዘንድ እግዚአብሔር እንከተል። የሰው ሁለንተና ይሄ ነው። እንድናውቀው ስንከተለውም እንድናውቀው ይሄ ነው እና እግዚአብሔርን እንወቅ በሚል ነው እየተነጋገርን ያለ ነው። እግዚአብሔርን ማወቅ ማለት እግዚአብሔርን እየወደዱ መኖር ነው። ይሄ ነው definition። ግንኙነት ነው፣ relationship ነው። ስለ እግዚአብሔር ከማወቅ ሊጀምር ይችላል፣ ከመረጃ ሊጀምር ይችላል፣ ሃይማኖትም ሊኖረው ይችላል። ግን ይሄ ሁሉ አገልግሎትም ሊኖረው ይችላል። ይሄ ሁሉ አይደለም እግዚአብሔርን ማወቅ። እነኝህን ሁሉ ነገሮች እያደረጉ እግዚአብሔርን አለማወቅ ይቻላል ብለናል እኛ። ሃይማኖታዊ duty እየፈጸሙ ሃይማኖታዊ ነገሮች እያደረጉ እግዚአብሔርን አለማወቅ ይቻላል። እግዚአብሔርን ማወቅ ጋር ግን ግንኙነት ነው፣ ከእግዚአብሔር ጋር ህብረት ነው፣ ጌታ እግዚአብሔርን መውደድ ነው። እሱ ነው የተነጋገርነው። ግን ወደ መጨረሻ ያነሳነው last week ከመለያየታችን በፊት እግዚአብሔር እንዴት ይታወቃል ነው። እግዚአብሔር እንዴት ይታወቃል? መንገዱ ምንድን ነው? የጀመርነው አይታወቅም ብለን ነው። አይታወቅም። እግዚአብሔር ትልቅ ነው፣ እኛም አናውቀው። ታላቅ አምላክ ነው፣ define ልናደርገው አንችልም። የጉንዳኗ ታሪክ ማለት ነው። ቁጭ ብለን ማን ነው ብለን ልንመረምረው አንችልም። እግዚአብሔር ትልቅ አምላክ ነው። የተለያዩ ነገሮችን ለማንሳት ሞክራለሁ last week። ይሄ በጣም ትልቅ foundation ነው። By the way እግዚአብሔር ትልቅነቱ ሰማያትን በስንዝር የለካ፣ ውኆችን በእፍኝ የሰፈረ፣ ተራሮችን በሚዛን የመዘነ፣ ሐሳቤ እንደ ሐሳባችሁ አይደለም ያለ፣ ምጡቅ የሆነ ሩቅ የሆነ እግዚአብሔር በሰው በትንሽ አእምሮ ሊመረመር አይችልም። ታላቅ ነው እግዚአብሔር አናውቀው የሚለው መጽሐፍ ቅዱስ በዚህ sense ነው። ምን ማለት ነው? እግዚአብሔር ማወቅ እንደ ሌላው ሳይንስ አይደለም። የሚጠናው ተጠኚ ከአጥኚው በላይ ነው። ይሄን አግኝታችሁት እንደሆነ እንጃ ትንሽ ትንሽ ነካ ሊያደርግ ይችላል ስታስበው ቁጭ ብለህ። ከሳይንስ በላይ የሆነ ሳይንቲስት የለም። Subject matter control ታደርጋለህ። Laboratory condition control አድርገህ ነው የምታጠናው። ላቦራቶሪ ስታጠኑ እንደማያችሁ ማለት ነው። በርቀት ይህ condition የሆነ condition ትፈጥርና እያሞክ እያቀዘቀዝክ እንደወደድክ እያረክ እየሰነጠክ እንትን እያረክ የቆረጥካት እንቁራሪቷን ምናምን ነው የምታጠናው። እና እሷ መገላበጥ ብቻ ነው፣ ተስፋ የላትም። ታላቅ ነው ሳይንቲስቱ ለእሷ እና ለእሷ ታላቅ ነው ሳይንቲስቱ። የተገላቢጦሽ ነው እግዚአብሔር ማወቅ። እንቁራሪቷ ልታጠናው ስትሞክር ማለት ነው ፈጣሪዋን so complex የሆነ እንኳን እግዚአብሔርን ፍጥረቱን ማጥናት ይሄው ስንት ክፍለ ዘመን ፈጅቶብናል፣ ማለቂያ የለውም። የፈጠረውን ወንድማችን ፓስተር ጆን የሚዘምረው አንድ መዝሙር አለ። አንተ የሰራኸው በስንዝር የለካኸው ይህ ሰማይ ትልቅ ከተባለ ሰሪው ምን ትባላለህ ይላል። ስራውን እንኳን አጥንተህ መጨረስ ስራው ራሱ አሁን ስራው እኮ ነው እግዚአብሔር የሰራት ትንሿ ስራ ፍጥረት ዓለሙ ብንለው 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 ማለቂያ የለው ብንለው የሳይንስ division ኑ ብዛት የእንትን ጥናት የእንትን ጥናት specialize እያደረግን የእንትን ጥናት የእንትን ጥናት እና ባጠናነው ቁጥር አለ አዲስ ነገር፣ ባጠናነው ቁጥር አለ አዲስ ነገር፣ ባጠናነው ቁጥር አለ አዲስ ነገር። ፕላኔት ጨርሰናል ስንል አለ አዲስ ፕላኔት። ከዋክብት አለቁ ሲባል አሉ ደግሞ አዲስ። ባቀረብነው ቁጥር ቴሌስኮፕ በሰራን ቁጥር ሌላ አዲስ አለ። ለካ እስከ ዛሬ የቴሌስኮፕ አቅም ነው እንጂ አለ ሌላ።
አሁንም የተለቀ ብንሰራ ደግሞ አለ፣ የሚያቀርብ ብንሰራ አለ። እንኳን እግዚአብሔር ፈጣሪውን ሰዓሊውን ፍጥረተ ዓለሙን የሰራትን እጁ የሰራትን አውቆ መጨረስ አልቻለም የሰው ልጅ። አንችልማ። ፍጥረት እንኳን ሚስጥር ነው። እንኳን ፈጣሪው ፍጥረቱ ሚስጥር ነው። እና ብታየው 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 ብታጠናው አያልቅም። ፍጥረቱ ነው ይሄ። ፈጣሪውንማ እንዴት! እግዚአብሔር ትልቅ አምላክ ለወራት ማውራት እንችላለን። የእግዚአብሔር ምጡቅነት transcendence ለወራት ማውራት በምንም አይነት ልክ ልካችንን ነው የሚነግረን እግዚአብሔር። በዚህ sense ነው፣ በነገራችን ላይ በዚህ sense ነው እግዚአብሔር፣ በስድብ sense ኡ ሳይሆን እንደ ትል አንዳንድ የሚያየው የሰውን ልጅ በ size ነው። ተወው የሰው ልጅ። አሁን ነቢያቱ ምናምን በጣም ሲፈሩ ይሰ ኧረ አትፍራው፣ እዚህ ውስጥ ናት ነፍሱ ይላል። ትንፋሽ ውስጥ እንደ ሬዲዮ ሲያረጋት አለቀ ማለት ነው። በጣም በጣም ሀሳቤ እንደ ሀሳባችሁ መንገዴ እንደ መንገዳችሁ አይደለም። በምንም አይነት አይደረስበትም። እግዚአብሔር አገሩ ሩቅ ነው፣ ሩቅ ነው፣ ትልቅ ነው እግዚአብሔር። አንድ ሁለት፣ እኛ ራሳችን ውሱን ነን። እግዚአብሔር ትልቅ ነው ብቻ ሳይሆን የሰው ልጅ ውሱን ነው። እሱ በአንድ ቦታ ሁሉ በአንድ ጊዜ ሁሉም ጋር አለ፣ እኛ የለንም። ውስን ነው። አስተሳሰባችን ውስን ነው። እውቀታችን ውስን ነው። እንኳንም ወሰነው እግዚአብሔር። በነገራችን ላይ የፈለግነውን ማድረግ የምንችል ፍጡራን ብንሆን ኖሮ ተጨራርሰን ነበር። የሚከለክል ነገር ስላለ እኮ ነው። ያላወቅነው ነገር ስላለ ነው በትህትና የምንመላለሰው። አንዳንድ ጊዜ ሰው ትሁት የሆነው ወዶ አይደለም። I don't know። ተመስገን ተመስገን አላውቅም። መቼ ነው የምትሞተው? I don't know። ጥንቅቅ አድርገን አውቀናት ቢሆን ኖሮ ከሞትክ በኋላ ሴት ነው I don't know አላውቅም እኮ ናት ትንሽ ትሁት ያደረገችን። የሰው ልጅ ባወቀው መጠን እንኳን ትዕቢቱ አስቸጋሪ ሆኗል። ውሱን አእምሯችን ውስን፣ የፈለገ ቢያውቅ ውስን፣ ያውም የእግዚአብሔር ፍጥረት ነው። By the way እዚህ ውስጥ ያስቀመጣት capacity በጣም አስደናቂ hardware ነው። በጣም የሰራው ስራ አስገራሚ ነው። የፈጠረው አስገራሚ ነው። በ medicine፣ በትራንስፖርት፣ በ telecommunication I mean ያልሰራነው ነገር የለም። እግዚአብሔር የሰራት ግን ይሄም ሆኖ የማናውቀው ብዙ ነው። ውሱን ነን። ከውሱንነታችን ብሶ I don't know last week አግኝታችሁኝ ከሆነ እኔ የመጣደፍ ዓላማ የለኝም። አግኝታችሁኝ ከሆነ ውሱንነታችን ብቻ ሳይሆን ያቺ ውሱኗ ደግሞ ወድቃለች። ፍጥ ፍጥ ብላ እግዚአብሔርን እንድታሳይ ተፈጥራ ሳለ የሰው ልብ ወደቀች። አላሳይም ብላ ከእግዚአብሔር ወደቀች። ክስክስ መስታወት ጥርምስምሷ የወጣ እና እግዚአብሔር በዚህ ነው ሲል በዛ ነው ነገር አጋጥሟችሁ ያውቅ እንደሆነ እንጃ። ክስክስ ያለ መስታወት ላይ ፊታችሁን አይታችሁ እንደሆነ አፍንጫችሁ እዛ ላይ ሊሆን ይችላል፣ አፋችሁ እዚህ ታች። የሰው ልጅ አሁን ስለ እግዚአብሔር የሚያወራው እዛ ነው እንትኑ እዛ ነው እንትኑ። ክስክስ ካልታደሰ በስተቀር ያን መልክ እንመስል ዘንድ እያደሰ በመንፈስ ቅዱስ ኃይል እሱን reflect ካላረግን በስተቀር የተከሰከሰ honest ያልሆነ ጌታ አምላኬ የት ነው የማይል ለእግዚአብሔር ጠላት የሆነ አእምሮ ነው ያለው የወደቀ። በዛ ላይ እነኚህ ነገሮች ነው ላሳያቸው። እግዚአብሔር ትልቅ ነው፣ የእኛ አእምሮ ውሱን ነው። በዛ ላይ ወድቀናል። በዛ ላይ ሳናስበው የሚሸርብ ጠላት ደግሞ አለ። He makes sure እንዳናውቀው እግዚአብሔር መነጽር እየገጠመ ኧረ የለም ምናምን እያለ የክርስቶስ የክብር ወንጌል ብርሃን እንዳያበራላችሁ። ይሄ this is very powerful። ሁለተኛ ቆሮንቶስ 4:4 የክርስቶስ የክብር ወንጌል ብርሃን። ወንጌል የክብር ነው። By the way አሁን ወንጌል ሲታሰብ ያልነው ቆይ እነግርሃለሁ ለምን እንደሆነ ምክንያቱ። ወንጌል ክብር ነው። የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የሆነው ዲያብሎስ የማያምኑትን አይኖች አሳውሯል፣ ይዟቸዋል። በዛ ላይ እዛችው ከውሱንና ከወደቀችው አእምሮ ብሶ አይናችንን ደግሞ ይከልላል፣ እንዳናይ የእግዚአብሔርን ክብር እንዳናይ የእግዚአብሔርን የማወቅ ነገር የእግዚአብሔር ነገር ሞኝነት እንዲሆንብን፣ ለሚጠፉት ሞኝነት እንዲሆን፣ ለሰው ለስጋ ለባሽ ሞኝነት እንዲሆን፣ ለፍጥረታዊው ሰው for the natural man የእግዚአብሔር ነገር ሞኝነት እንዲሆን የሚሰራ ጠላት ደግሞ አለ። So እግዚአብሔርን በራሳችን ልናውቀው አንችልም፣ አይታወቅም። ትልቅ ነው፣ ወድቀናል፣ ውሱን ነን፣ ጠላት አለን፣ አይታወቅም። ምንድን ነው ተስፋችን ታዲያ? ምንድን ነው ተስፋችን? መገለጥ፣ አብርሆት። ካልበራ አይታይም።
ወስኖ ካልገለጠ አይታይም። እግዚአብሔር በመገለጥ ነው የሚታወቀው። እግዚአብሔር ማወቅ መገለጥ ነው፣ ምርምር ሳይሆን መገለጥ ነው። ሆሴ የሚለውም እሱ ነው። እንወቅ እናውቅም ዘንድ እግዚአብሔር እንከተል እና ስንሄድ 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 እንደ ወገግታ ተዘጋጅቶ እናገኘዋለን። ብርት ይላል። ጌታ ይመስገን። ለስንቶቻችን በራ እግዚአብሔር። At some point የሆነ ሁሉ ነገር sense ሰጠን ማለት ነው። At some point ሳውል የሚባል የቤተክርስቲያን አሳዳጅ ሰውዬ ነበረ። በኋላ ሐዋርያው ጳውሎስ ሆኖ አብዛኛውን አዲስ ኪዳን ነው የጻፈው። Sense ሰጠው። በኋላ sense የሰጠው ተመራምሮ አይደለም። At some point ቆም ማድረግ ነው። Boom ብራ እግዚአብሔር ሲበራ ነው የሚታወቀው፣ በመገለጥ ነው። ስለዚህ እግዚአብሔር ራሱን ያለ ምስክር አልተወም። ባለፈው ሳምንት አይተነዋል። አንዳንዱ ነገር በፍጥረት ዓለሙ ራሱን ገልጠዋል። ስለ እግዚአብሔር እንድናውቅ አንዳንድ ነገሮች እንድንረዳ በፍጥረት ራሱን ገልጠዋል። በሕሊናችን ውስጥ ራሱን ገልጠዋል። ከሁሉ በላይ climactic የሆነው መገለጥ ኢየሱስ ክርስቶስ። በነገራችን ላይ የመገለጦች ሁሉ ቁንጮ ኢየሱስ ነው። ለምን ያላችሁ እንደሆነ ሌሎቹ ሁሉ ስለ እግዚአብሔር ነው የሚናገሩት። ኢየሱስ እግዚአብሔር ሆኖ ነው የመጣው ራሱ። እርሱ የማይታይ አምላክ ምሳሌ ነው። የማይታይ አምላክ ታይቶ ነው ኢየሱስ። የማይታየው አምላክ በሚታይ መልኩ ነው ኢየሱስ። አምላክ በመካከላችን ሆነ። እግዚአብሔርን ያየው አንድ ስንኳ የለም ይላል ቅዱስ መጽሐፍ። By the way እግዚአብሔርን ያየው አንድ ስንኳ አልነበረም። የእግዚአብሔርን ክብር ነው ያዩት። ክብሩንም አይተው መቆም አልቻሉም። እግዚአብሔርን ፊት ለፊት ያየው አንድ ስንኳ የለም። ግን አምላክ የሆነው በእቅፉ ያለው አምላክ የሆነው ራሱ በእቅፉ ያለው አንድ ልጁ ተረከው መጣና ኢየሱስ እግዚአብሔርን አበራው። ያለ ኢየሱስ አሁን እግዚአብሔርን ማወቅ አይቻልም። By the way ለዚህ ነው ወንጌል የምንሰብከው። ለዚህ ነው አክራሪ የምንባለው። There is no way። አሁን አምላክ በሚታይ መልኩ በኢየሱስ ተገልጧል። ኢየሱስ ነው የመገለጦች ሁሉ climax፣ ተረከው እንደሚል ቅዱስ መጽሐፍ። So በመገለጥ ነው እግዚአብሔር የሚታወቀው። የኛ ግን አሁን በአጠቃላይ ፍጥረትን አይቶ ስለ እግዚአብሔር knowledge ሳይሆን ግንኙነትና እግዚአብሔር መውደድ ስለሆነ እግዚአብሔር ማወቅ የምንለው ስለ እሱ ትንሽ ላውራ። ስለዚህ መገለጥ ነው፣ initiative ከእግዚአብሔር ነው። You know all these things. በቃ አሁን አብርሃም የሚባል አንድ ሰው ነበረ። Clue የሌለው በከለዳውያን ኡር የሚኖር የገባችውን ይዞ ያጣመመ የፈጣሪን ክብር ለፍጥረት የሰጠ ጣዖት አምላኪ። ጣዖት ማለት እሱ ነው። በነገራችን ላይ ያይና ፍጥረትን የፈጣሪን ክብር ለፍጥረቱ መስጠት፣ የሰዓሊውን ማዕረግ ለስዕሉ አይሰጥም። የሰዓሊ ማዕረግ ሌላ ነው፣ የስዕል ማዕረግ ሌላ ነው። ስዕሉን አይቶ ማምለክ እሱ ነው ጣዖት ማለት። ስዕሉን አይቶ የሚያመልክ ጣዖት አምላኪ። So ምንድነው ለአብርሃም ተስፋ? ምንድነው ለእስራኤል ተስፋ? ምንድነው ለእኛ ተስፋ? በቃ እግዚአብሔር his initiative ወሰደ። እግዚአብሔር ዝም ብሎ እግዚአብሔር ቀጥ ብሎ ሄደና አብርሃም ያ ከአባትህ ከወገኖች ከዘመዶች ተለይና እኔ ወደማሳይ ምድር ውጣ፣ እባርክሃለሁ፣ ለበረከት አደርጋለሁ። ቦም ማን ነው initiative የወሰደው? እግዚአብሔር። አዳም ሲሸሸግ ማን ነው initiative የወሰደው? እግዚአብሔር። እግዚአብሔር ካልደረሰልን ልንድን አንችልም። እግዚአብሔር ካልደረሰልን ልናውቀው አንችልም። ለአዳም እግዚአብሔር ደረሰ፣ ለአብርሃም እግዚአብሔር ደረሰ። I don't know፣ እንደ በጣም የምንወዳቸው ጋሻ ኃይሌ የሚባሉ ወደ ጌታ ስለሄዱ ነው ስማቸውን ለመጥራት ድፍረት ያገኘሁት። አብረውን የሚማሩ ሰው ነበሩ። ለጋሻ ኃይሌ ታስቡ እንደሆነ አላውቅም። ጋሻ ኃይሌ አንድ ቀን ግራ ገባቸው። አስተማሪያችን፣ የብሉይ ኪዳን አስተማሪያችን ገባና የእግዚአብሔር ፍቅር unconditional ነው ብሎ ያስተምራል። የእግዚአብሔር ፍቅር ምንም condition የለውም፣ ዝም ብሎ መጥቶ እሱ ራሱ ነው ፈልጎ የሚያገኘን ብሎ አሁን የምነግራችሁ ምሳሌ ይነግራል። ለአብርሃም አብርሃም ፈልጎት ሳይሆን ለአብርሃም እግዚአብሔር መጣ ምናምን ብሎ ማለት እና ማሰብ አልቻሉ እና እጃቸውን አነሱ። ምን ማለት ነው? አብርሃም ነው እንጂ እግዚአብሔርን ፈልጎ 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 ያገኘው አምላክ ነው አብርሃምን ፈልጎ ያገኘው። አስተማሪው ራሱ በጣም ከመገረሙ የተነሳ ወደፊት መጣና ጠረጴዛ ላይ ቁጭ አለ፣ እሳቸውን ለመስማት ማለት። እሺ አብርሃም ነው እግዚአብሔርን ያገኘው። እንዴት አድርጎ ሄደና በአካባቢው አምላክ የት ነው ብሎ ሲፈልግ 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 ዝም። እስቲ ተናገረኝ፣ አምላክ ካለ ተናገረኝ፣ ዝም። ከዛ አንድ ባንድ ፀሐይ ትሆን እንዲህ አምላክ ብሎ ፀሐይ ጋር ሄደና ፀሐይ አምላክ ከሆንሽ እስቲ ተናገሪኝ። ይጠብቅ ይጠብቅ ጸጥ። ማታ ጠበቀና ጨረቃን ጨረቃ አምላክ ከሆንሽ እስቲ ምንም፣ ከዋክብት ምንም። ፈልጎ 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 መጨረሻ ላይ እንደውም ሄዶ አሉ እሳቸው የአባቱ የሰራቸውን ጣዖታት እናንተ አማልክት ናችሁ አይደለም? እስቲ አምላክ ከሆናችሁ ተናገሩ። ፈልጎ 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 መጨረሻ ላይ ከነኚህ ሁሉ ውጭ ከሆን ካለ somewhere እስቲ ተናገረኝ ብሎ ሲቃትት አብርሃም ሆይ ብሎ የመጣው እኮ ከአብርሃም ፍለጋ በኋላ እግዚአብሔር በቁፋሮ የሚገኝ ማዕድን አይደለም። This is just a story. In fact አስተማሪያችን ማታ ማታ ለልጆቹ ቢነግሩት በጣም ጥሩ ታሪክ ሊሆን ይችላል። ታስቡ እንደሆነ አላውቅም። እግዚአብሔር ማወቅ የእግዚአብሔር initiative ይሄ ማወቅ አለባችሁ። አዲስ ኪዳንም እሱ ነው። መረጠን ነው እንጂ መረጣችሁኝ አይልም። ያም ዓለም ሳይፈጠር ተስፋ ሲያስቆርጠን ዓለም ሳይፈጠር ይሄ የቴዎሎጂ የጭንቅላት መወጠሪያ አይደለም። እጅ እንድትዘረጋ የሚያደርግ ነው። አውቃለሁ መቼ ዓለም ሳይፈጠር ሰርቻለሁ፣ አውቃለሁ በማህፀን ሳለ። ኤርሚያስ አሁን ኤርሚያስ humble ያለመሆን አማራጭ ያለው ትሁት ያለመሆን ኤርሚያስ አውቃለሁ ሳልሰራ በፊት በማህፀን ገና ማህፀንም ገና ሳልሰራ በፊት እግዚአብሔር ልዑል አምላክ ነው፣ ታላቅ አምላክ። እሱ ካልገለጠ በስተቀር አናውቀውም። ለዚህ ነው በትህትና የምንኖረው። እግዚአብሔርን አወቀ ብሎ ሰው ሸሚዙን የማይሰበስበው ለዚህ ነው። ባጭሩ አንድ ሳይንስ discover አድርገህ ስትጨርስ ሸሚዝ ትሰበስባለህ። ስላለ I did it። አሁን በእግዚአብሔርም ተጀምሯል፣ ግን it is wrong። እግዚአብሔርን የኛ ያመጣ ነው ይመስል አረማመዳችን ሁሉ ተለይቶ እግዚአብሔር እኛ ያቀረብነው፣ እኛ ያመጣነው፣ እኛ ለሰው ያስተዋወቅነው no ይገባሃል እያልን የምንኖረው ልናውቀው የማንችል ያለ እርሱ ተስፋ ያልነበረን፣ ያለ እርሱ ተስፋ ያልነበረን፣ ተስፋችን ኢየሱስ የበራልን እግዚአብሔር አምላክ ነው ለእኛም በራልን ተብሎ እንደተጻፈ initiative የእሱ ነው። አዳምን እሱ መረጠ፣ አብርሃምን እሱ መረጠ፣ ነቢያትን እሱ መረጠ፣ ክርስቲያኖችን እሱ መረጠ። የጳውሎስ ተስፋ ምንድን ነው? ሃይማኖት ፍለጋ ያልፈለገበት አቅጣጫ አለ እንዴ? ሳኦ ፍልስፍናን የተማረ ጠንቅቆ በገማልያል እግር ስር ፈሪሳዊ፣ ፈሪሳዊ ማለት የሃይማኖት መጽሐፍትን ጥንቅቅ አድርጎ የተማረ ለሃይማኖት ቀናኢ የሆነ የመጨረሻው scholar ምን ተስፋ አለ እግዚአብሔር ካላበራ ቅርፊት ካላነሳ? ለካ እንደዚህ አይነት ሰውዬም ቅርፊት አለው ላያየው የሚችልበት። እሱን ቅርፊት አነሳለት፣ አይኑን ከፈተለት። የበራልን አምላክ የተባረከ ይሆን። እግዚአብሔር አምላክ ነው፣ ለእኛም በራልን ተብሎ እንደተጻፈ አብርሆት ያስፈልጋል፣ መገለጥ ያስፈልጋል፣ ምርጫ ያስፈልጋል፣ የእግዚአብሔር initiative ያስፈልጋል። ለዚህ ነው እግዚአብሔርን የምናውቅም በትህትና። እኔ እግዚአብሔርን አይቶ ይሄን ደግሜያለሁ፣ ከዚህ በፊትም ተናግሬያለሁ። እግዚአብሔርን አይቶ በትክክል እግዚአብሔርን አውቆ ኮራ ያለ ሰው መጽሐፍ ቅዱስ ውስጥ አንብቤ አላውቅም። ስላላየነው ነው የኮራ ነው። My friend, I didn't see። በጥጃ ዙሪያ የሚጨፍር አይቻለሁ። በልክ የተሰራ አምላክ ሰርቶ እስራኤል ከልካቸው በላይ ሆነ። ገና ብቅ ሲል ሙሴ ስለ እግዚአብሔር please እሱ አይናገረን፣ አንተ ራስህ ግርማው የሚያስፈራ ነው። ተራራውን ሲያናውጠው ይሄ ነው እግዚአብሔር ከልክ በላይ ነው። ተራራውን ሲያናውጠው እስራኤል they were just like አሕዛብ በሙሉ የጠፈጠፏቸው አማልክት ነው ያሏቸው። ይሄኛው የእስራኤል አምላክ ተራራው ይጨሳል። ብቅ ሲል ተራራው ይጨሳል። እንስሳ እንኳን ይላል ደግሞ እንስሳ ራሱ ተራራውን ቢነካ ተወግሮ ይሞታታል። ቅድስናው በጣም ኃይለኛ ነው። እግዚአብሔር የቆመበት ተራራ ስለሆነ ቅዱስ ተራራ ይባላል እና ቅድስናው አስገራሚ ነው። ከአእምሯቸው በላይ ነው። ሲናገር አስደማሚ ነው። ሙሴን ይለምኑታል። አንተ እየተናገርክ አምጣልኝ we just can't። ከዛ እድል ሲያገኙ እኮ ነው ሙሴ ወደ ተራራ ሄዶ ትንሽ ጊዜ ሲቆይ አሁን መገላገል አለብን ከልካችን በላይ ከሆነው። እሺ በልካችን የምናየው ወደ ታች ያው የምናየው የማይናገር የማይገስጽ ቅድስናው የማይኮንን አምላክ ስራልን እንደ ሌሎቹ አሕዛብ ከግብፅ ምድር ያወጣህን ብለን የምናመልከው አሮን የሚባል ሰውዬ ነበር። ያለ ቦታው የገባ። I don't know what he felt። ያንን ህዝብ ሲያስጨርሰው ህዝቡን ሲያስጨርሰው ምን እንደተሰማው አላውቅም። አስጨርሰው ህዝቡ ያም የራሳቸውን ንብረት ሰብስቦ ኧረ በጣም ኧረ ቀረብ አላለም ታሪኩ ወደኛ ዘመን። አምጣ ልስራልህ፣ አምጣ fabricate እናደርገው እንችላለን። በአንድ አምጣ። እግዚአብሔር አስበዝብዟቸው ከግብፅ ሲወጡ በብር በወርቅ እንዲወጡ አድርጎ አስበዝብዞ ደሞዝ ከፍሎ የ400 ዓመት ደሞዝ ነው እግዚአብሔር የከፈለው። ሲወጡ ከፍለዋቸው አያውቁም። በባርነት ነው የነበሩት። እንትን አድርጉ ብሎ እግዚአብሔር ውሰዱ፣ ተዋሱ፣ አካባቢው ብሩን ወርቁን ተዋሱ። ምክንያቱም ግብፅ ወዶ ስላልከፈለ ሳይወድ ነው እግዚአብሔር ያስከፈለው። እርክም አድርጎ ባለጠጋ አድርጓቸው፣ ባለ ወርቅ ባለ ብር አድርጓቸው እግዚአብሔር ባለ ማዕረግ ባለ ከብት አድርጓቸው። አሁን ተመልሰው ጥጃ ይሰሩበታል።
ብለህ ማሰብ ትችላለህ። አምጣ አለው። እግዚአብሔር የሰጠ እያወለቁ ጆሮ ጌጣቸው ጠፍጥፎ ጠፍጥፎ ደግሞ ምስክርነቱ የዘመኑ ምስክርነት ይመስላል። ሙሴ መጣና ምንድን ነው የሰራው? I don't know። እሺ እንትን አድርጌ መቃምጡ ምናምን ምናምን ብዬ እሳቱ ስከተው ጥጃ ሆነ። Serious ታምር ለማስመሰል ትሞክራለህ። ጣዖት ታምር የለውም። ኢሳይያስን አንብብ። ይቆርጠዋል ቆራጩ፣ በመጋዝ ያስተካክለዋል፣ ይቀርጸዋል፣ ብረቱን ይቀጠቅጠዋል ነው እንጂ ታምር ሆኖ አያውቅም። ጣዖት ታምር ሊሆን አይችልም። ጣል ሳደርገው ጥጃ ሆነ፣ ውሸት ሆነ። እሱ ፊት መጨፈር ይቻላል። ጥጃው ፊት መጮህ ይቻላል። መኩራት ይቻላል። አይኮንንህማ፣ አይነቀንቅማ ተራራው። በሉ ጠጡ፣ ሊዘፍኑ ተነሱ። ተራራው ላይ እስኪጮህ ድረስ፣ ተራራ ላይ እስኪሰማ ድረስ። ኢያሱ እንዲያውም የድል ድምፅ መስሎት ነበር፣ revival መስሎት ነበር። ሙሴን ያወቀው ከርቀት አሽትቶ፣ ከርቀት አሽትተው የሚያውቁ መሪዎች ያስነሳልን እግዚአብሔር። ከገባንበት በኋላማ ምን ያደርግልና? እስራኤል ካለቀ በኋላ ኦ ይሄ እኮ ጥጃ ነበር by the way አምላክ መስሎ ነው እንዴ? ማን ምን ያደርግልናል? ከተወጋችሁ በኋላ ሰው ቢደርስላችሁ ምን ያደርግላችሁ? የሚያስጠነቅቃችሁ ሰው ይስጣችሁ። በህይወታችሁ መጥላት የሌለባችሁ ሰው የሚያስጠነቅቃችሁ ሰው ነው። ከወደቃችሁ በኋላ የሚነግር ሰውማ ሞልቷል። እሱማ ምንም meteorology ማለት እኮ ነው። ደመናውን አይተህ ይዘንባል ማለት ነው። ኦ እንትና ነዋ ወግቶ የጣለ። ይሄማ ምን ችግር አለ? ሳትወጋ በፊት this is not፣ ይሄ የድል ድምፅ አይደለም። ይሄ የእስራኤል የግልሙትና ድምፅ ነው። ይሄ እግዚአብሔር አይደለም። ይሄ አምላክ አይደለም። ይሄ ጣዖት ነው የሚል ማለት ነው። እግዚአብሔርን አይቶ የጨፈረ አይቼ አላውቅም። ጥጃው ነው ያስጨፈረው። እግዚአብሔርን ያዩ ሁሉ ራሳቸውን አቅመቢስ መሆናቸውን አይተዋል። በትህትና ተመላልሰዋል። ይገባሃል ብለዋል። እጅ ዘርግተዋል። እግዚአብሔርን አክብረዋል። ከሰው ሰራሽ አምላክ እግዚአብሔር ይጠብቃቸው። ሰው ከሰራው፣ ሰው ከጠፈጠፈው፣ ሰው ከፈበረከው፣ ሰው ከሚናገረው፣ ሰው ከሚያሽከረክረው አምላክ ወጥተን ሰው የማያሽከረክረው በሰማያት በምድር ከምድር በታች ታላቅ የሆነው ሰው ሊስለው የማይችለው በግርማ የተሞላ በቅድስና የተሞላ እግዚአብሔር እሱን ማወቅ ያርግላችሁ። እግዚአብሔር እሱ ነው ወንድሞች እናቶች። ለዚህ ነው ይገባሃል እያሉ የኖሩት መገለጥ ስለሆነ ያንን የተራራውን አምላክ መገለጥ ያስፈልገዋል። ጥጃው መዳበስ ነው። ስለዚህ ክብር እየሰጠን በትህትና ብዙ ጊዜ እኮ ተማረን። የመጨረሻው የመጽሐፍ ቅዱስ መጽሐፍ ይገባሃል እያለ መጨረሻው አይገርምም? ይገባህ you're worth ነው እንጂ ይገባናል የሚል የለም። Crown ሲሰጣቸው አውረድ no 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 የሚያስብል አምላክ፣ ዘውድ የሚያስነሳ አምላክ፣ በግንባር የሚተክል አምላክ፣ እንደ ሞተ ሰው ሆንኩ የሚያስብል አምላክ እሱ ይብራልን ወገኖች። እሱ እውነተኛው አምላክ ይብራላቸው። ሰው የሰራው doctrine የሰራው ሳይሆን እግዚአብሔር አምላክ እውነተኛው አምላክ በክርስቶስ ኢየሱስ የተገለጠው በመንፈስ ቅዱስ ይብራልን ማለት ነው። አንድ ነገር ብቻ ባለፈው ሳምንት ትንሽ ጀምረነዋል። አሁንም ትንሽ እግዚአብሔር ማወቅ በሰው ህይወት ውስጥ initiative ን የመጀመሪያውን initiative እግዚአብሔር ካልወሰደ ተስፋ የለም። ግን አሁን እኔ እንዲያው በጥንቃቄ እንድትሰሙኝ ለትንሽ ደቂቃ እፈልጋለሁ። እግዚአብሔርን ማወቅ በሰው ህይወት ውስጥ አንዴና ለመጨረሻ ጊዜ የሚከናወን ተግባር አይደለም። እግዚአብሔርን ማወቅ አንዴ በሰው ህይወት በተአምር ይጀምራል። Then እግዚአብሔርን ማወቅ እየጨመረ እየጨመረ spiritual growth ማለት ይሄ ነው። መንፈሳዊ እድገት ማለት ይሄ ነው። መንፈሳዊ እድገት ሌላ ረቂቅ ነገር የለውም። ወደ ጠለቀውና እንትን ወዳለውና ወደ ተመሰቃቀለው no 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 ጊዜ መንፈሳዊ እድገት ማለት እግዚአብሔር እያወቁ ከትላንት ይልቅ ዛሬ እያወቁ የኋላዬን እየረሳሁ ከፊቴ ያለውን ለመያዝ እዘረጋል እያወቁ እንደዚህ አላወቅኩም ነበር አልተረዳሁም ነበር እግዚአብሔር እያወቁ ይቀጥላል። እግዚአብሔርን ማወቅ አንድ ጊዜ ጌታን ተቀብያለሁ ስንል ተከናውኖ ለዘላለም ዕዳ መዝጋት አይደለም፣ ጅማሬ ነው እሱ። ጌታን ማወቅ ኢየሱስን መቀበል spark ነው። ምን ማለት ነው? ፈነጠቀ እውነት የጻድቃን መንገድ እንደሚል ቅዱስ መጽሐፍ እንደ ንጋት ብርሃን ነው። ሙሉ ቀን እስኪሆን ድረስ የተጨመረ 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 ይበራል። እግዚአብሔር ማወቅ የተጨመረ የተጨመረ አላቀውም ነበር እንዲህ እስከምትሉ ድረስ ካልተደነቃችሁ አላወቃችሁት። መስሎኝ ነበር መስሎኝ ነበር አይደለም እንዴ እግዚአብሔር እያስጣለ የትላንቱን እያስጣለ ወደፊት እያዘረጋ የሚቀጥል ነገር ነው። ሲቀጥል እግዚአብሔርን ማወቅ ነው። ሲጀምርም ጸጋ ነው። ይሄን እንዲሁ ለ misunderstanding ቅርብ ስለሆነ እናንተ እንኳን misunderstand አታደርጉኝም። በጣም የተባረካችሁ ናችሁ። እግዚአብሔር ማወቅ ሲጀምርም ጸጋ ነው፣ ሲቀጥልም ጸጋ ነው። ሲጀምርም መገለጥ ነው፣ ሲቀጥልም መገለጥ ነው። ወደ መገለጥ ታላቅነት ነው የምንሄደው። እግዚአብሔር ማወቅ በመንፈስ ጀምሮ ወደ ስጋ አይመጣም። እግዚአብሔር ማወቅ በመገለጥ ጀምሮ ወደ ሰው አእምሮ አይቀየርም። በመንፈስ ጀምረን ከዛ ወደ ራሳችን አእምሮ አይቀየርም። እግዚአብሔር ማወቅ ከመገለጥ ወደ መገለጥ፣ በጸጋ ላይ ጸጋ፣ በእውቀት ላይ እውቀት፣ በጥበብ ላይ ጥበብ፣ በመረዳት ላይ መረዳት፣ ወደ መረዳት ባለጠግነት እግዚአብሔር ያደርሳል። ግን ይሄ ጸጋ የሚገለጠው መጀመሪያ ላይ ይሄ እግዚአብሔርን የማወቅ ጸጋ ሲገለጥ ሰውየው ቁጭ ብሏል። ይመጣና አብርሃም ነው። ሲቀጥል የጸጋው function ሲቀጥል እንሂድ ነው። Let's walk ምን ማለት ነው? የሰው ትጋት የእግዚአብሔር initiative ብቻ ሳይሆን ችናት እንግዲህ በቃ እኮ የምጨቀጭቃችሁ የእግዚአብሔር initiative ብቻ ሳይሆን ሲቀጥል እግዚአብሔር ማወቅ ሲቀጥል የእግዚአብሔር initiative ብቻ ሳይሆን የሰው ትጋት ያስፈልጋል። የሰው ትጋቶች ያስፈልጋሉ። Disciplines ያስፈልጋሉ። ማደግ እግዚአብሔርን በማወቅ ማደግ ዲስፕሊን ይጠይቃል። ትጋቶች ይጠይቃሉ። እነኚህ ትጋቶች የጸጋ ትጋቶች ናቸው። Still ከእግዚአብሔር ወደኛ የዞሩ ሳይሆን የእግዚአብሔር ጸጋ ያተጋል። የእግዚአብሔር ጸጋ initiative ሆኖ ይመጣና የእግዚአብሔር ጸጋ ደግሞ ያተጋናል። የሚያተጋ ጸጋ ትጋቶች አሉ፣ disciplines አሉ። ሆሴ 6፣ ሆሴ 4 እግዚአብሔር ማወቅ ልታነቡ ትችላላችሁ። ወደ እግዚአብሔር ቅረቡ ነው። ኑ ወደ እግዚአብሔር እንመለስ። ሆሴ ምዕራፍ 6 ሲጀምር እግዚአብሔርን እንወቅ የሚለው ቃል ኑ ወደ እግዚአብሔር እንመለስ፣ እኛ ኑ ወደ እግዚአብሔር እንመለስ፣ ይፈውሰናል እርሱ። እንወቅ then ስንከተል ደግሞ ይሄ ነው ትጋት። እንወቅ then ስንከተል ደግሞ እግዚአብሔርን ለማወቅ እንከተል። Initiative፣ discipline፣ ትጋት። እንደዚህ ሲሆን እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ ዝናብ ምድርን እንደሚያጠጣ እንደ መጨረሻ ዝናብ ይመጣል ይመጣል። እሱ ግን እንወቅ እኛ። ዲስፕሊን ይጠይቃል፣ ስርዓት ይጠይቃል፣ ትጋት ይጠይቃል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። መቅረብ ይቀርባል። ስንጠጋ ይበራል፣ ስንመለስ ይበራል። ወደ እርሱ ቅረቡ ዘንድ ያበራላችኋል። ትጋቶች ናቸው። ስለ ትጋት ትንሽ ልናገርና የመጀመሪያውን ትጋት mention አድርጌላችሁ ጨርሳለሁ። ትጋት I don't know፣ discipline የሚለውን ቃል equivalent ለማግኘት ፈልጌ ነው። ትጋት በጸጋ የምንተጋቸው ትጋቶች ማለት ናቸው። የእኛ ስራ ሳይሆን ጸጋው የሚያተጋን ትጋቶች። Discipline ምንድን ነው? Discipline ያለማቋረጥ የምናደርገው ግስጋሴ። ስለ ዲሲፕሊን በጣም መማር አለብን። ምንድነው ትጋት? ያለማቋረጥ አስፈላጊነቱን ስለምናውቅ ያለማቋረጥ ዝም ብለን በማድረግ እንቀጥላለን። ያለማቋረጥ አንዳንዴ ስናደርገው ደስ ይላል፣ አንዳንዴ ስናደርገው ደስ አይልም። የ21ኛው ክፍለ ዘመን ክርስቲያን ከዲሲፕሊን የተፋታ ክርስቲያን ሆነ። Revival የ discipline ውጤት እንደሆነ ስንቶቻችሁ ታውቁ እንደሆነ አላውቅም። አመጣው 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 continuous discipline እሱ ነው። ተቃራኒው ምን ይባላል? ተቃራኒው በዘመቻ መልክ በአንዴ የሆነ ነገር መሆን። አመቱን ሙሉ ከምተጋ እሺ ለሚቀጥለው ዘመን ጠቅላላ የሆነ እንደ ሌላ ነገር በአንድ ጊዜ ሆኖ ጨርሶ ዘግቶ ዘና ማለት አስረዳችኋለሁ። ለምሳሌ ከሰውነታችን እንነሳ። ሰውነታችን በዲሲፕሊን የተሞላ ነው። ስጋዊ ሰውነታችን number 1።
The discipline of eating፣ የመብላት ትጋት። Can imagine ለ30 ዓመት አንድ ላይ ብንበላ፣ 30 ዓመት ሙሉ መከራ ከምበላ አንድ ጊዜ ጥቅ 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 እንኳን ለማድረግ ለመናገርም ይዘገንናል። እግዚአብሔር ስጋዊ፣ ይህን እኮ ብትሰሙኝ ከብዙ ነገር ያተርፋችኋል። እግዚአብሔር ስጋዊ ማንነታችንን ህይወት በመስጠት sustain የሚያደርገው ያለማቋረጥ በሚደረግ ዲሲፕሊን ነው። So ያለማቋረጥ በመብላት እንተጋለን። ቁርስ፣ ምሳ፣ ራት፣ መክሰስ። አሁን ደግሞ በሳይንስ make sure protein፣ carbohydrates፣ vegetables፣ fat። ሁሌ ደስ ይላል ይሄን ማድረግ። ኧረ በጣም ሌላ ስራ ብንሰራ፣ እንዲያውም ራሱ ሌላ ስራ የምንሰራው አንዳንዶቻችን ለዚህ ትጋት ስንል ነው። ይሄ ባይኖር ራሱ መስሪያ ቤት መሄዳችንን እግዚአብሔር ያውቃል። Because ስጋዊ ማንነታችን የሚያድገው አንድ ጊዜ በሚጠቀጠቅ something ሳይሆን እለት እለት፣ መጽሐፍ ቅዱስ ውስጥ ቋቅ እስከሚላችሁ ድረስ የሚያታክት አንድ ቃል እለት እለት ነው። እለት እለት ምን ላድርግ? አንዴ ለ3 ዓመት no፣ እለት እለት እንበላለን። አሁን ዛሬ በትጋት ማታ ስንሄድ አንዳንድ ጊዜ ደስ አይልም፣ ግን እንበላለን። ደመናማ ነው፣ እንበላለን። ፀሐይ ይወጣል፣ እንበላለን። እንበላለን። ነገ እንደምትበሉ ምንም አይነት መገለጥ አያስፈልግም። አብዛኞቻችን ማለት ጾም ላይ ያላችሁ ካላችሁ ጾም ተነገ ወዲያ እንደምንበላ ለምሳሌ በቃ እንበላለን። ለምን? እድገታችን የሚቀጥለው ያለማቋረጥ በመብላት ነው። እድገታችን የሚቀጥለው ያለማቋረጥ በመጠጣት ስለሆነ። የሚራብ ነፍስ እንዳላቸው ብዙ ሰዎች አያውቁም። የሚራብ ስጋ እንዳላቸው ብቻ ያውቃሉ። ዲስፕሊን ማለት እሱ shortcut የለውም። የክርስትና እውቀት አቋራጭ መንገድ የለውም። እግዚአብሔር ማወቅ ምንድነው? እለት እለት ትጋት። በአንድ ጊዜ በዘመቻ መልክ አይሰራም። እኛ በጣም ዘመቻ እንወዳለን። By the way ኢትዮጵያ ይሄ ምንም ሳይንቲስት መሆን አያስፈልግም። ይሄን ለመናገር ደስ ይለናል። እንተጋለን። የጽዳት ዘመቻ፣ እለት እለት ማጽዳት አንወድም። እለት እለት ራሱ በባህላችን የሚቀጥለው የጽዳት ዘመቻ እስኪታወጅ ድረስ ይከመራል። Then ጥሩምባ ተነፍቶ ፓፓፓፓፓፓ አቃጥለን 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 የዓመቱን የዓመት ደግሞ እንደገና እንከምራለን። ለዚህ እኮ ነው እድገት እኮ፣ እኔ እኮ አሁን አገርም ቢሰማኝ በጣም ደስ ይለኛል። እድገት እኮ በዘመቻ አይመጣም። አሁን እንዲህ ወንጌላዊ ሆኜ ቤተክርስቲያን መድረክ ላይ ቆምኩ እንጂ ይሄ የትም ብትናገሩት አያሳፍርም። ዲስፕሊን የሌለው ህዝብ አድጎ አያውቅም በዓለም ላይ። ታምር ሆኖ የሆነ ነገር ሆኖ እኛም I think ክርስቲያኖችም ሳናባብሰው አንቀርም። አንዳንድ ጊዜ ስለ ሀገራችን ስናወራ በቃ የሆነ ነገር ሆነ ዛሬ በነጋታው civilization ትጉ ሰው ይጠይቃል። ያለማቋረጥ ዲሲፕሊን ውስጥ ስንገባ፣ የስራ ትጋት ውስጥ ስንገባ፣ ያለማቋረጥ እንትን ውስጥ ስንገባ፣ አቋራጭ ሳንፈልግ ስንቀር፣ እስቲ በቃ እንትን እየሞከርክ ነው፣ ግን በአንድ ጊዜ የሆነ ነገር ሎተሪ አልፎ አልፎ ነው እንጂ ለተወሰነ ሰው የሚደርሰው። አገር ሎተሪ ከጠበቀ እንዴት ያድግ? አቆጆ መንፈሳዊ እድገትም ሎተሪ የለው፣ ስጋዊ እድገትም ሁልጊዜ ሎተሪ የለው። ውሸት ማስታወቂያ ነግሯችሁ እንደሆነ ውሸት። እለት እለት ትጋት፣ እለት እለት ጽዳት። ችግኝ የመትከል ዘመቻ አለ አሁን እኛ ጋር። አሁን አሁን እንኳን እየቀነሰ መጥቷል መሰለኝ። ችግኝ ተክላለን በአንድ ጊዜ፣ ግን እለት እለት ችግኝን መንከባከብ ነው የሚጠይቀው። ችግኝ መትከል ሳይሆን እለት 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 ጫካውን የተከልከውን እለት እለት። መንፈሳዊ ህይወትም ተጋብቶብናል። እሱን እግዚአብሔር ሰብሮ ይጣልልን። እለት እለት አሁን በቃ መጨረሴ ስለሆነ ምን ማለት የዛሬውን ማለት ነው። በጣም ብዙ መንፈሳዊ ማጨናበሪያዎች ውስጥ የገባ ነው እለት እለትን ስለጠላን ነው። ያስጠላላ። እለት እለት ጸልይ።
What do you mean እለት እለት ጸልይ? It's like you breathe in, you breathe out, you breathe in, you breathe out, you breathe in, you breathe out. ህይወትህ sustain ሆኖ ይኖራል። ጸሎትስ? You breathe in, you breathe out, you breathe in. አይ ማለት በቃ አንድ የሆነ በቃ አንድ well እንግዲህ እግዚአብሔር miraculously የሆነ ነገር ያደርጋል። የሆነ boost አድርጎ የሆነ ነገር ያደርጋል። ግን every day እግዚአብሔር እንደዛ አያደርግም። ተአምር የሚሆንብን እኮ ለዛ ነው። እግዚአብሔር እኮ ተአምር ሲያደርግ ተአምር የሚሆንብን አልፎ አልፎ እኮ ስለሆነ ነው። አልፎ አልፎ ስለሆነ የዛሬ የተተከለውን ችግኝ በነጋታው የትልቅ ዛፍ አያደርግም እግዚአብሔር። ምን ያጣ? እለት እለት ብላ፣ እለት እለት ጠጣ፣ እለት እለት ተንፍስ፣ እለት አልተሰማኝም፣ ተንፍስ፣ ግድ የለም። ዛሬ የጸሎት መንፈስ አልተሰማኝም። You breathe in። የዲስፕሊን ህዝብ እግዚአብሔር ያርጋችሁ። የመጀመሪያውን ዲስፕሊን ዛሬ ጀምራለሁ። ዲስፕሊን ማለት እግዚአብሔር ማወቅ መገለጥ ነው። ግን ዲስፕሊን አንድ ብቻ ጠቀስ አድርጌላችሁ ጸልያለሁ። የመጀመሪያው ዲስፕሊን የቃሉ ዲስፕሊን ነው። የእግዚአብሔር ቃል ዲስፕሊን፣ የእግዚአብሔር ቃል ትጋት። ስለ ኢየሱስ climax መገለጥ አይተናል። ሌላው ትልቁ climactic የሆነ የእግዚአብሔር መገለጥ የእግዚአብሔር ቃል። እግዚአብሔር ማወቅ ትፈልጋለህ? አዎ ካልከው እግዚአብሔርን ይኸው ዕለት ዕለት የእግዚአብሔር ቃል ትጋት፣ ዲስፕሊን። የእግዚአብሔርን ቃል ጥርግ አድርጎ በአንድ ጊዜ የሆነ ነገር መሆን ሳይሆን ዕለት ዕለት sustain ማወቅ እግዚአብሔርን። ለእሱ ነው ያነሳሁላችሁ ዘዳግም 6ን። I don't know ቅድም ልብ ብላችሁ እንደሆነ እግዚአብሔርን እወቅ ይላል ምዕራፍ 6 ቁጥር 4። እግዚአብሔርን እወቅ፣ እግዚአብሔርን ውደድ። እንዴት አድርጌ? በቃሉ። ዛሬ እኔ የማዝህን ይህንን ቃል ያለማቋረጥ ሳነባ አይታችሁት እንደሆነ ሕጉን የተቀበለው ሰው በአንድ ጊዜ ጥርግ ሳይሆን፣ ሕጉን የተቀበለ ሰው አንድ ጊዜ ለ6 ዓመት ማንበብ ሳይሆን ዕለት ዕለት ውደደው እግዚአብሔር። እንዴት አድርጌ? የማዝህን ትእዛዝ በልብህ ያዘው፣ ለልጆች አስተምረው፣ በቤት ስትቀመጥ፣ ጨዋታ ቦታ ስትሄድ፣ እንትን ጋር ስትሄድ፣ ስትተኛ፣ ስትነሳ፣ ስትበላ፣ ስትጠጣ። It's like ዕለት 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 the discipline of the word። የእግዚአብሔርን ቃል የማያውቅ ህብረተሰብ እግዚአብሔርን አያውቅም። አራት ነጥብ። የፈለገ አቋራጭ ቃል እንኳን አላውቅም ግን በጣም አውቀዋለሁ። My friend, are you joking? ከቃሉ ውጭ የሚታወቅ አምላክ የሰማይ የምድሩ አምላክ አይደለም። ሌላ ይሆን ይሆናል። ሌላ ግድ የለም። መጽሐፍም አላፈልግም፣ እንትንም አልፈልግም፣ እለት እለት ብላም አልጠይቅም፣ እለት እለት ማንበብና መቆፈርም አያስፈልግም። እሺ boom ስትፈልገኝ ይኸው የስርዓት አምላክ። እየበላን ነው የምናድገው፣ እየጠጣን ነው የምናድገው፣ እየበላን እየጠጣን ነው የምንከተለው። የእግዚአብሔር ቃል ዲስፕሊን። እዚህ ላይ ልታያቸው ትችላላችሁ፣ በሌላም ጊዜ ልናያቸው እንችላለን። በልብህ ያዝ meditation፣ የእግዚአብሔር ቃል ንባብ meditate፣ በልብህ ያዘው፣ meditate on it። በልብህ ያዝ ምን ማለት ነው? Memorize። በጣም እኮ ተፋታን ከዚህ ክርስትና እድገት እኮ complicated ነገር የለውም። Memorize፣ አንተን እንዳልበድል ቃልህን በልብህ ሰወርኩ። ቃሉን መሰወር፣ ቃሉን meditate ማድረግ፣ ቃሉን መጫወት፣ ተጫወተው፣ አስተምረው፣ ተነጋገር ስለ እግዚአብሔር ቃል። ቅድም እንደተባልነው ስለ እግዚአብሔር ቃል ተነጋገር፣ ተጫዋተው፣ ታዘዘው፣ የተጻፈበትን አድርግ። እግዚአብሔር ለኢያሱ እንደሰጠው የእግዚአብሔር ቃል ዲስፕሊን። እንቀጥላለን ቀስ ብለን፣ እንቀጥላለን ቀስ ብለን። ወንድሞች እናቶች፣ አንድ ነገር ልንገራችሁ። ስለ እግዚአብሔር ቃል ያለንን attitude ካልቀየርን አናድግም። አስተሳሰብ መቀየር አለብን። እግዚአብሔር የሚታወቅበት አንዱ መንገድ፣ ዋናው መንገድ ቃሉ ነው። እወቁኝ ብሎ እንዴት እንወቅ ስንል ይሄው ብሏል። ዘዳግም 6:4። ውደደኝ እንዴት አድርጌ? ይሄው ተጫወተው፣ አንብበው፣ አውራው፣ አስተምረው ለልጆች ይሄው። ለምንድነው እግዚአብሔር ይህንን ያለው? የእግዚአብሔር ቃል ቅዱሳት መጽሐፍት ስንቱን እነግራችኋለሁ። የእግዚአብሔር ቃል የእግዚአብሔር መገለጥ ነው። እግዚአብሔር በቃሉ ይገለጣል። ልታውቀው ትፈልጋለህ? አዎ። የት ይገኝ ይሆን ብለህ ወደ ላይ ለመውጣት አትሞክር። ደግሞ ወደ መሬት ለመግባትም አትሞክር። ይኸው ቃሉ ተዘጋጅቶ ቁጭ ብሎልሃል ይላል።
እግዚአብሔር የት ነው ብለህ መከራ በልተህ መንፈራፈር የለብህም። እንዴት አርጌ ላግኘው ፈልጌ ፈልጌ ይሄው ቀርቦልሃል ይላል ሮሜ 10 ላይ። ቃሉ ተዘጋጅቶ ቀርቦልሃል። እግዚአብሔር ቀርቧል። መጽሐፍ ቅዱስ እግዚአብሔርን አቅራቢ የእግዚአብሔር መገለጥ ነው። እግዚአብሔር ይሄው ነው። ጽፎ መጽሐፍ እንዲህ ነኝ ያለ አምላክ እግዚአብሔር ነው፣ የእስራኤል አምላክ። ከዚህ የተነሳ የእስራኤል ሕዝብ የመጽሐፉ ሕዝብ ይባሉ ነበር። አምላኩ መጽሐፍ የሰጠው፣ እንዲህ ነኝ ብሎ የተናገረ፣ ሕግጋትን የጻፈ የእግዚአብሔር ቃል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 የእግዚአብሔር መንፈስ ያለበት መጽሐፍ፣ እስትንፋሰ እግዚአብሔር ነው። የእግዚአብሔር ቃል የእግዚአብሔር መንፈስ ያለበት መጽሐፍ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ትንቢት ከቶ በሰው ፈቃድ አልመጣም። የተጻፈው ትንቢት ከቶ በሰው ፈቃድ አልመጣም። ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ጻፉ። የእግዚአብሔር ቃል የእግዚአብሔር ንግግር፣ የእግዚአብሔር ቃል የእግዚአብሔር መገለጥ፣ የእግዚአብሔር ቃል አምላካችንን የምናውቅበት የእግዚአብሔር ቃል ይሄው። እግዚአብሔር ምን ይመስላል? ይሄው።
እንዴት ነው የማውቀው? ይሄን መጽሐፍ ብላ፣ እለት እለት attitude። መዝሙር 119፣ ቃልህ እንደ ማር ወለላ ልቤ ውስጥ ጣፈጠ፣ በአፌ ውስጥ ጣፈጠ። ከነገስታት ጋር ቃልህን እጫወታለሁ። ብዙ ምርኮ እንዳገኘ ሰው በቃልህ ልቤ በጣም ደስ አለው። መቼ? ለመድረስና ለማንበብ የእግዚአብሔር ቃል ይሄው እግዚአብሔር አይ ነው። አሁን እኛ የምንፈልገው አቋራጭ መንገድ ማለት በቃ እንደው እለት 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 የቃል ዲሲፕሊን። ቁርስ ሳይበላ እንደሚጠወልግ ስጋችን አላያትም እንጂ ቁርስ ሳትበላ ጠውልጋለች ነፍስ። ምሳ ሳንበላ እንደሚጠወልግ ስጋችን አላያትም እንጂ ነፍስ ጠውልጋለች ያለ ስጋ ያለ መብል። በወተት ይመሰላል፣ በስጋ ይመሰላል፣ በአጥንት ይመሰላል፣ በአየር ይመሰላል፣ በእንጀራ ተመስሏል። ሰው ከእግዚአብሔር አፍ በሚወጣ comparison ኑ እንጀራ፣ በእንጀራ በዚህ በስጋ እንጀራ ብቻ አይኖርም። በዚህ እንጀራ እግዚአብሔርን ቃል የሚወድ፣ እግዚአብሔርን ቃል የሚያነብ፣ እግዚአብሔርን ቃል የሚያሰላስል እግዚአብሔርን ያውቀዋል። እግዚአብሔር የት ይገኛል? በቃሉ ይገኛል። እግዚአብሔርን ቃል የሚወድ፣ እግዚአብሔርን ቃል የሚያጠና፣ እግዚአብሔርን ቃል ዕለት ዕለት meditate የሚያደርግ እግዚአብሔር የሚገኝበት መገኛው ይሄ ስለሆነ attitude ኣችሁን እግዚአብሔር ይቀይርላችሁ። Appetite የ attitude ውጤት ነው። እናንተ ታውቃላችሁ ከኔ በላይ። Appetite እኔ እዚህ ውስጥ እንዳለ ነበር የሚሰማኝ ድሮ። በእውነት ጠግቤያለሁ ነበር ምለው። ለካ በእውነት ጠግቤያለሁ ነው። እዚህ ውስጥ ነው። እዚህ ውስጥ ነው። መጥገብ መራብ እዚህ ውስጥ ነው። እዚህ ውስጥ ነው። የምግብ ፍላጎት እዚህ ውስጥ ነው። እዚህ ውስጥ አይደለም፣ እዚህ ውስጥ ነው። እርቦህ ልትበላ ስትል ይሄ እኮ እንትን ነው ሲል ቁልፍ ይላል እና ይሄ ክፍት ነው፣ ይሄ ዝግ ነው። ይሄ ከተዘጋ ይሄ አይበላም። እርቦኝ አልነበረም እንዴ? ይሄ እኮ ከእንትን ያመጣሁት ነው። እርቦ የፈለገ ነገር ባገኝ ጥርግ አድርጌ እበላለሁ ምናምን ብሎ ከዛ ይሄ የእንትን ስጋ ነው ብላ ሳልነግርህ ብሰጥህ ጥርግ የምታደርገው የነበረው። አስተያየትን በመቀየር ይሄን መቆለፍ ይቻላል። ብዙ የኢትዮጵያ ክርስቲያን ስለ እግዚአብሔር ቃል አስተያየቱ ስለተቆለፈ ሆዱ ተቆልፎ አሁን ለማንበብ ማነሳሳት በጣም ከባድ ነው። እስቲ መጽሐፍ ቅዱስ ዝም ብለን እናንብብ ትላለህ። ምርጥ ምርጥ ጥቅስ እንሰጣለን እንጂ ዝም ብለን። ለዚህ እኮ ነው solidity የጠፋው ወገኖች። If you are serious አብረን እንራመድ። Solid መሆን የጠፋው የእግዚአብሔር ዝም ብሎ መብላት፣ ዝም ብሎ ማንበብ። ለምን? Attitude ኣችን በተለያየ ነገር ተቆልፎ መጽሐፍ ቅዱስ ዝም ብሎ እንደሆነ፣ ቃል ምንም እንደማይሰራ፣ የመንፈስ ነገር ምንም እንደሌለበት፣ ለአንዳንድ መረጃ ነገር በጣም ይጠቅማል፣ ነገር ግን በጣም ለሌላ ነገር እግዚአብሔርን ማወቅ ከፈለክ በጣም ከመጽሐፉ ወጥተህ በሆነ ነገር ፈገግ ሳይል አይቀርም የመጽሐፉ ጸሐፊ። የእግዚአብሔር ቃል በእግዚአብሔር መንፈስ ነጂነት የመጣ የእግዚአብሔር መገለጥ ነው። እግዚአብሔር ማወቅ ከፈለጋችሁ I wish አቋራጭ መንገድ ብሰጣችሁ ወገኖች፣ የእግዚአብሔርን ማወቅ መገለጥ ነው፣ ግን የእኛን ትጋት ይጠይቃል። የምን ትጋት? የቃሉ ትጋት። በዝርዝር ለማየት እንሞክራለን። ሌሎችንም ትጋቶች ለማየት እንሞክራለን። እግዚአብሔር በዲሲፕሊን እንዲባርካችሁ ብጸልይ በጣም ደስ ይለኛል ለሁላችን። ምክንያቱም በጣም ለስጋዊ ነገር ዲሲፕሊን እንደሆነን አቤት ስንት ጊዜ መልካችንን በመስታወት እንደምናየው፣ አቤት ስንት ጊዜ እንደምንበላ እንደምንጠጣ ሳናቋርጥ፣ አቤት ያለን ዲሲፕሊን። እግዚአብሔር የእሱን ግማሽ እንኳን ቢሰጠን የትና የት እንተኮሳለን እግዚአብሔርን በማወቅ። የስርዓት ህዝብ እግዚአብሔር ያርጋችሁ። ዛሬ አምላኬን እግዚአብሔርን ማየት እፈልጋለሁ በቃሉ፣ ሳላየው አልወጣም። ቦም ማታ እግዚአብሔር አምላኬን ላየው እፈልጋለሁ በቃሉ። የእግዚአብሔር ቃል የእግዚአብሔር መገለጥ ስለሆነ እግዚአብሔር በትጋት ይባርካችሁ። የዘመቻ ሰው ብቻ አትሁኑ። መንፈሳዊ ነገር በዘመቻ ብቻ አይመጣም። አልፎ አልፎ ታምር አለ፣ ግን everyday አይደለም። I wish everyday ቢሆን። አልፎ አልፎ ታምር አለ። አልፎ አልፎ ድንገት የሆነ ነገር ይገለጣል። አልፎ አልፎ በድንገት የሆነ ነገር ይሆናል። እግዚአብሔር ግን በቋሚነት የሚታወቀው በቋሚ ዲሲፕሊን ስለሆነ እግዚአብሔር የስንፍና ቀንበራችንን ይስበረው። አሜን። እግዚአብሔር የስንፍና ቀንበራችንን ይስበረው። ልጸልይ አጭር ጸሎት።